Ladies and gentlemen,
ቢኒያም here። WiFi ናችሁ እንዴ? በእኔና በእናንተ መካከል የሆነ connection አለ።
ስሚ ቺኳ ዋይፋይ ነሽ እንዴ? በእኛ መሀል connection ያለ እየመሰለኝ በቃ እንደዚህ ፈገግ ካልኩሽ ስልክ ስጪኝና በቃ ልጋብዝሽ።
Get out of here.
Do me a favor, please. Get out of here. Get out of here, man. Shit, I'm saying.
አካለ ጤንነት፣ አካለ ጤንነት፣ አካለ ጤንነት፣ አካለ ጤንነት።
ለምሳሌ ፖርኖግራፊን ማየት ያዩት ለመጀመሪያ ጊዜ ያወኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ? Of course.
ማለት ምን በእንትን ማየት የጀመርኩት በአንደኛ ክፍል ሳልሆን ነው ማለት how?
How? Hold on, bro. How?
It's weird። ምንም ማድረግ አይቻልም። So weird. So እንዴት ናችሁ? ሰላም ነው። በድጋሚ ተመልሻለሁ። ቻናሉ አዲስ ከሆናችሁ ወደ ቪዲዮ።
ኧረ ሶፋው ደቀቀ። ኧረ እባክህን፣ ኧረ እባክህን አንተ ልጅ ወይ ገልብጠውና ተቀመጥበት እንዲቃና። እንዴ ቆይ ምንም ሀሳብ የለህም? ትዳር የማግባት እንደዚህ የመውጣት ከቤት ልጆች የመውለድ ምናምን ሀሳብ የለህም?
የለኝ እኔ የለኝ።
ኧረ እኔ እንደዚህ አይነት ነገር አባዬ፣ ኧረ በእውነት እኔ እኮ ምላሴ ነው እንጂ ቀደም ቀደም የሚለው ምንም እኮ አላውቅም እኮ። እና ምንም ፍቅረኛ ምናምን በአሁኑ ሰዓት ምንም በእውነት ስልህ እንዴ። አይ ልምድ ከሆነው ዝም ብለን ከኛ life እናካፍለው አይደለም?
አዎ ይነገረው፣ ትንሽ ንገረው እስኪ ንገረው።
አዎ ይኸውልህ እኔና እናቴ ልክ እንዳንተ ነበርኩኝ። እኔ ምንም በቃ best friend ነበርን። በቃ ምንም ስለ ፍቅር አናውቅም። ከዛ የሆነ ቀን ይገርማል የሆነ ቅያስ ይዣት ገባ አልኩኝና ግንባሯን ነው ቀጥታ። እንዴ ግንባሯን ለምን? ኧረ አባዬ French አገባላት ነበር።
እ እ እ እ እ
ኪሳራ ነዋ። እሺ ልቀጥል አንዴ። እሺ ከዛ እንደዛም እየተባለ ፍቅር ተጀመረ ምናምን። ከዛ የመጀመሪያ date ኣችንን አዎ እዛ ሽሮ ሜዳ አካባቢ ተሻለ ጠላ ቤት። እንዴ date ጠላ ቤት? ኧረ አባዬ ምን አይነት ሞኝ ነህ! ቫርዳስ አለን፣ ፍሪደም አለን፣ VIP ስንት ክለብ እያለ እዛ የሰዓት አትሄድም። በእናትህ ስንት ነገር ታደርግ ነበር።
ቆይ I don't get it። አሁን ማለት ማን ነው እዚህ ጋር ልምድ እየሰጠ ያሉ? አባት ነው ልጅ? እኔ እኮ ድብልቅልቁ የወጣ ዘመን። እስኪ ዝም ብለህ ስማ እስኪ።
አባዬ በጣም ተሞኘ በእውነት። እሺ ልቀጥል አንዴ የኔ ወንድም፣ አንድ ሺህ ዓመት አላወራም፣ አንዴ ልጨርስ። እሺ ቆይ እስቲ ቀጥሉ። እሺ እሺ። ከዛ እዛም ገባን እየተጫወትን እየጠጣን ጠላችንን። ከዛ ድንገት ሰዓቱን ስናየው 4 ሰዓት ማታ። ይዣት ቤት እንዳይቆጣት በ4 ሰዓት እልም ብለን የምን ወደ ቤት ነው በዛ ሰዓት room ምናምን የለም እንዴ በዛ ጊዜ room ይዛ ገብተህ ይኸውልህ ጠቅ ጠቅ ነገር አድርገህ ጠዋት በቃ ቁርስ በልታችሁ ነበር። ምንድን ቀላል እኮ ነገር ነው። ቆይ ማን ነው ልምድ የሚወስደው? ቆይ እኛንን ልምድ ሰጪዎች ነን ተቀባዮች ነን ተቀበልን እኮ እንዲህ እስኪ በቃኝ ሰበሰብ ነው እኮ።
እኮ እኔስ ምን አልኩ?
ኧረ በቃኝ በእውነት እኔ
ኧረ ይገደል ይገደል።
ስንት ቀን ነው የሸኛችሁት? እኔ በመዶሻ ብትል በጠርሙስ ምናምን አናቱን ወፍ ወፍ እስካሁን አለ። ይሄ እንደ ድመት ሰባት ነፍስ ነው መሰለኝ አሉ። ድመት ግን ለምንድን ነው ሰባት ነፍስ አላት የተባለ? እኔ በባለፍ እኮ አናቷን እላታለሁ ስድስት ይቀራታል ብዬ ነበረ። ወፍ።
So that was a fucking lie.
Anyway እኔ አይ ካንት ኢማጂን ማዘር እና ፋዘር እና ሲ couple ምናምን romantic ምናምን ሲጫወቱ፣ ጂሰስ፣ አይ ካንት ማን። እኔ ሁሌ ከልጅነታቸው ጀምሮ እንደዚህ serious የሆነ ፊት ነው picture የማደርገው። በቃ አለቀ። Mom romantic ምናምን ጭው ጭራሽ ነው የማይመቻት። ደስ አይላት ደስ አይላትማ። እኔ አሁን ልምዳቸውን ቢያጋሩኝ የሆነ fantasy ነው የሚመስለኝ እንጂ።
አካለ ጤንነት፣ አካለ ጤንነት፣ አካለ ጤንነት፣ አካለ ጤንነት። አካለ ጤንነት፣ አካለ ጤንነት። ስፖርት ስራ፣ አንቺም እኔም እሱም እንስራ። ስሩ ስፖርት። በል አስቢ። አንድ ሁለት አንድ ሁለት አንድ ሁለት። የራሱ ጉዳይ። ስፖርት ለሁሉም፣ ስፖርት ለሁሉም፣ ስፖርት ለሁሉም፣ እንቅስቃሴ ሁሉ ስፖርቶች ናቸው። ስፖርት፣ ስፖርት ለጤንነት፣ ስፖርት ለጤንነት። ሰላም ይዋሉ።
I'm still shocking from the trauma. Where is my water? Come here, nigga. ቆይ መጨረሻ ላይ ይሄን ካየን በኋላ እንዴት ሰላም እንውላለን ብለው አስበው ነው ሰላም ይዋሉ የሚሉን? ግን how?
How? Hold on, bro. How?
Prank የኔ እናት።
ወይ እንዴት ነህ? አለሁልህ፣ እግዚአብሔር ይመስገን፣ ሁሉ ሰላም ነው። ተጠፋፋን እባክህ። ትዳር ምንም አይልም እባክህ። አዎ፣ እንዴት ነህ ታዲያ? ቤተሰብ ሁሉ ሰላም ነው? በቃ እሺ፣ እሺ፣ እንደዋወላለን። በቃ አልጠፋም እኔ። እሺ አባቴ፣ እሺ ቻው።
ማነው? ማነው?
ኤፊ።
ምንድነው ታዲያ ትዳር ምንም አይልም
ማለት?
ምንም አይልም ይባላል ትዳር?
ማለት ትዳር እንዴት ነው አለኝ።
ታዲያ ምንም አይልም ማለት እኮ ጥሩ ላልሆነ ነገር እኮ ነው።
እንዴት ነው እንደዚህ የሚሆነው? እኮ
አይ ደስተኛ ምንም አይልም የሚባለው።
እኔ አሁን ደስተኛ አይደለሁም እኮ አላልኩም፣ ግን በቃ
አውቀህ ነው እኮ።
ምንድን ነው አውቄ የምለው እኮ አውቄ
ምንም አይልም ታዲያ እንዴት ይባላል?
ምንም አይልም ማለት ምን?
ትዳር ቆንጆ ነው እንጂ ምንም አይልም ይባላል?
ካልሆነስ ማለት ካልሆነ ደግሞ ምንድን ነው ከንፈሯ ምናምን ቤት እንደዚህ ተቀባብታ ነው ቁጭ የምትለው ወይስ እንዴት ነው? እሺ ቀጥሉ እስኪ።
ቆንጆ አይደለም ትዳር?
በጣም ቆንጆ ነው።
ታዲያ ለምን ምንም አይልም ማለት?
ችግር አለው?
እንዴ ምንም አይልም። ቆይ ምንድን ነው አማርኛው ራሱ ምንድን ነው?
ምንም አይልም ማለት ያው
አንተ በእናትህ ቶሎ prank መሆኑን ንገራትና ፍታ። እኔ ካሁኑ እየጨነቀኝ ነው።
ምንም አይልም፣ ምንም አይልም።
አይ እኔ
ምንድን ነው አልከው?
ምን አደረግኩኝ እናቴ? ምንም እኮ አውቄ አይደለም።
ልሸውደኝ ነው? እሺ አልተደወለ?
ይኸው ተደውሏል። አሁን አውርቼ አይደል እንዴ የተነሳሁት?
ታዲያ እሺ ምንድን ነው ምንም አይልም?
ምንድን ነው የምታካብጂው? እንደውም ምንም አይልም ራሱ ሲበዛ ነው እንዴ። ምንም አይልም ራሱ ሲበዛ ነው። ለምንድን ነው ትዳርን በጣም እንድንፈራው የምታደርጉን ግን ሴቶቹ? በቃ ፍቺ።
ከመጀመሪያው አንተ ትዳር እንዲህ የምትገልጸው?
እንዴት ነው መግለጽ ያለብኝ? እሺ።
እንዴ ትዳራችን ቆንጆ ነው እኮ፣ ምንም አይልም የሚባል ትዳር ነው እንዴ?
የኔ ቆንጆ፣ በጣም ቆንጆ የሆነ ደስ የሚል አሪፍ የሆነ
እኔ ያሟል ይሄ ልጅ እየጠሸሸ ነው ልል እኮ ነው። ምንም አይልም እንዴት ይባላል? ይሄ
አይባልም። የኔ እናት አንቺን የመሰለ ሚስት ሰጥቶኝ እ እስቲ ፈገግ በይ።
ሲጀመር ምን ብትልም እኔ እንደ እውነት አልወስደውም። ምን እያደረገ ነው ይሄ ልጅ ብዬ ነው።
I know ምን ማለት እንዳለብኝ እና እንደሌለብኝ ትዳር ሲኖረኝ። ቀልዱ ቀልድ ነው፣ ቀልዱ ቀልድ ነው። ግን ይኸውልህ የምትወዳት ከሆነ እንደዚህ አይነት never mind የሆነ ሀሳብ በፊቱ አታወራ። ገብቶሃል አይደለ? It's offensive በነገራችን ላይ ምንም አይልም። Relationship ተጀምሮ ምንም አይልም በጣም ነው የሚደብረው። እንኳን ለሴቶቹ sensitive ናቸው። እንደውም እንኳን ምንም አይልም፣ ምንም አይልም እኮ በጣም ደብራኛለች shame ይዞኝ ነው እንጂ ምናምን እኮ ነው። በሌላ version እኮ እንደዛ ማለት እኮ። ግን አሁን እኔ ምን እየተረዳሁ እንደሆነ ታውቃላችሁ? ትዳር ከባድ ነው በቃ ማለት ከሚወራውም ከሚኖረውም በላይ ከባድ ነው አሁን የተረዳሁት ነገር ማለት ነው። እና ይኸውልህ አሁን ወንድ ልጅ ምንም ነገር አይፈራም። ገብቶሃል አይደለ? ጦርነት፣ ረሃብ፣ ችግር ምናምን፣ ስደት ምናምን በሊቢያ አድርጎ በእግሩ ያለ ጫማ ምናምን ሊሄድ ይችላል። ግን በጣም የሚፈራው ነገር ምንድን ነው ብትለኝ አሁን በዚህ ሰዓት ትዳር ነው።
አብዛኛው ወንድ። እና ትዳር እንድንፈራ ያደረጋችሁን ደግሞ ሴቶቹ ናችሁ።
Bro, what are you talking about, man?
እኔ አሁን ለትዳር አልደረስኩም አይደለ? ምንድነው ስለ ትዳር የማወራው ሲጀምር? ምንድነው ስለ ትዳር የምለፈልፍ? አይ ግን የምሬን ነው። ሴቶቻችሁ ጋር እንደዚህ አይነት ቃላት አታውሩ። እኔ የ relationship አማካሪ ምናምን አይደለሁም፣ ግን ይደብራል። አሁን ወንዶቹ በተፈጥሯችን ምን አለ መሰለህ፣ detail ኦችን አናይ፣ ለ detail ኦቹ care አናደርግም። አሁን ለምሳሌ እሷ ምንም አይልም ብትል just ምንም አይልም የሚለውን ቃላት ምናምን እንደዛ አጉልቶ አይም ሰው ወንድየው። ሴቶቹ በጣም hyperactive ናቸው እንደዚህ አይነት ነገር ላይ፣ ማለት ባላይ የሚያልፉት ነገር የለም። እና ብዙ አወራው፣ sorry። ወደ ቀጣዩ ቪዲዮ እንሄዳለን። እሺ።
ስሚ ቺኳ፣ ዋይፋይ ነሽ እንዴ? በእኛ መሀል connection ያለ እየመሰለኝ። በቃ እንደዚህ ፈገግ ካልኩሽ ስልክ ስጭኝና በቃ ልጋብዝሽ። ምን ይመስልሻል?
የምር ፈገግ ብላ ነው ለዚህ pickup line። ስሚ እና ዋይፋይ ነሽ እንዴ? በመካከላችን connection አለ። እንደዚህ ብጠፋ ነው የሚሻል። እንዲህ ምን አይነት ምንድን that was my honest reaction። ሲጀመር ይኸውላችሁ pickup line አትጠቀሙ። ሴት ስታዋሩ በቃ አትጠቀሙ። ዝም ብላችሁ ሄዳችሁ ውይ፣ ምንም የማውቀው ታሪክ የለም። I'm sorry፣ ብቻ figure it out።
حلوة حلوة يا الهيبة. Hi hi كوميدينوس، hi hi, how are you?
አይ የኔ አይነት በግ ገባ። You are beautiful.
Beautiful. You are married.
What?
You are married. Marriage, marriage, married, married.
I'm single.
You are
እንዴ?
Where are you from?
You want to marry me?
You have this?
አሃ።
This. Why you? You have this? You have this?
I have this. I have this.
I have this.
What the hell is this?
You know this?
I have this.
This, this.
ምንድን ነው?
I have everything. What do you want?
Where are you from?
I am from Ethiopia, East Africa.
በጣም ነው እንደ የምትኮራባት ኢትዮጵያን ቦርሳም። በየእያንዳንዱ live ጋር በቃ ኢትዮጵያ ለማለት ሩጫ ቀነኒሳ ራሱ እንዳንተ አይሮጥም። ኃይሌ መች ይቀድማል? በጣም ነው የምትመችህ። እንዴት ነው? እኛም እኮ ትመቸናለሽ፣ ግን እሺ።
Where, where?
Ethiopia.
Eritrea.
Ethiopia.
In Eritrea.
No.
No, Eritrea is in Ethiopia። ጂኦግራፊ እውቀት እኮ።
Eritrea is our ጎረቤት country.
الحمد لله. الحمد لله.
Where are you from?
ምን አጭሳን የገባችሁ?
Tunisia. You know Tunisia?
አዎ።
But you look like Egyptian.
See, my father is Egyptian.
Your father is drinking water from our country.
አሁን ገና ኮሮብሽ። Yeah, አባይን እየጠጡ ነው እንደዚህ ያማረባችሁ።
We support Egypt by water.
What's your name?
My name is Borsamo.
Borsamo. My name is Hashwatu. Jalaras.
አንቺ ራስሽ ነሽ። እሱን አንቺ ነሽ።
ትቤዳ.
አረ አንቺ ራስሽ ወይኔ ጌታ።
ገለራስ. ገለራስ.
ትሽ።
ትሽ ገለራስ.
ትሽ።
ምን ራስ ነው ያለችው? አማርኛም ነው መስማት ሽዬ ነው እንግሊዘኛ ወይስ በአማርኛ ነው የተናገረችው? እንዴት ነው?
ጀለራስ ጀለራስ።
Earphone አድርጋችሁ እዩት። ለማንኛውም ቪዲዮ።
ረቀው ሌሊት missed call አረክ ምን ነው? ስልኩን እንዳዘጋው እኔ ደውላለሁ። ቻርጁ ያንተ ቢሆን መሰኪያው።
ማን ነበረ? ዘፈንማ ድሮ ቀረ። የድሮ ዘፈን እኮ ማለዳ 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 መጠሺ ትንሽ ተጨዋውተን ትመልሻለሽ የነበረ አለ። የአሁኑ ላግኝሽ ማታ ማታ። አንዳንድ የድሮ ዘፈኖች ሰምተሃል?
እዚህ ጋር copyright ባይዝ ቢኖሩ ነፍ ዘፈኖችን አምጥቼ አሰማ ነበር። ብልጌተ የአሁኑ ዘፈን ይባልጋል እንደ አንተ ሚያ ካሊፋ ሚያ ካሊፋ የሆኑ ዘፋኞች እኮ ናቸው አንተ ድሮ ያሉት። ይሄ በደረቀው ሌሊት ቻርጀሩ መሰኪያው ምናምን እንቶ በግልጽ በቃ በግልጽ የድሮ ዘፈኖችን ስሙ ዝም ብላችሁ እንዳለ። እንደውም የሆነ sexual ናቸው የድሮ ዘፈኖቹ። I don't know፣ ድሮ ውስዋሳም ነበር አንተ የድሮ ህዝብ ሞት ወቃሽ አያርገኝና አባቶቻችንን እናቶቻችንን ወቃሽ አያርገኝና ሸፋዳ ሸፋዳ የሆነ ትውልድ ነበር ያለው መሰለኝ። በነገራችን ላይ ይሄ ሰብአዊ ባህሪ ከዘመን ዘመን ሊቀየር አይችልም። ከጥንት ከድንጋይ ዘመን ጀምሮ አሁን እስካለንበት ድረስ ተመሳሳይ፣ የድሮ ጨዋ የአሁኑ ምስኪን የሚባል ነገር የለም። ተመሳሳይ ነበርን፣ ባህሉ ምናምን ብቻ ካልተቀያየረ በስተቀር። አሁን ያው normalize እያደረግነው ነው። ይህ ተሰብስበው ምናምን በአንድ ኮንሰርት የሚበሉ ልጆችን አምጥተህ ለስፖርት ሲሰጣቸው what's ለዛ ነው የተቆጠበውን እንዴት ነው የምንጨርሰው በዚህ? የፎቶ መነሳት style ጠፍቶቦታል። ፎቶ pose አጥቶ ተቸግረዋል። Here it is። የዛሬው ቪዲዮ ደግሞ ለየት የሚያደርገው አብዛኞቹ ጉዶች የኛ ናቸው፣ የራሶቻችን። ምንም የምለው ነገር የለኝም። በእያንዳንዱ መካከል ሁላችሁ ብላችሁ ጨርሳችሁታል። ይህን ቪዲዮ የምታዩት እኮ እኔ አንድ እንዴት ከየት እንደሚመጡ ምን ምንድን ምን ምን ምን።
ለምሳሌ ፖርኖግራፊን ማየት ያዩት ለመጀመሪያ ጊዜ ያወኩት ስንት ዓመቴ ላይ ነው? አንደኛ ክፍል ሳልሆን እኮ ነው የማውቀው። ታምናለህ?
What, ሄጅ ሆነሽ?
Of course አውቃለሁ።
ማለት ምን አሁን ከአንደኛ ክፍል አልፈሻል? እንዴት ነው ሁለተኛ ክፍል ሆንሽ ማለት ነው? አሁን እቺ ስንተኛ ክፍል ልትሆን ትችላል? ምንድን ነው porno?
Emotion ኑ አለኝ ምናምን።
What happened? እንዴት ታይቻለሽ?
በቃ ቤተሰብ ስልክ ላይ ነው ያየሁት አለኝ። ገብቶሃል? አሁን ስንት እንደዚህ አይነት ነገር ላይ የሚያልፍ ሰው አለ። እግዚአብሔር ሳሳታል energy ሰጥህ። It's not a bad thing, by the way, አይደል?
ኧረ አንቺ።
It's not a bad thing. ማን ያዘዋል እሸቱ ፖድካስት ላይ ሙሉ ቪዲዮ ማየት ትችላላችሁ። ለማንኛውም ቆይ አሁን እቺ ልጅሽ አሁን ስንት አመቷ ነው? እኔ እኮ ማለት እንዲህ አንደኛ ክፍል ማለት አሁን ከአንደኛ ክፍል አልፋለች ማለት ነው። እኔ ግራ እኮ አሁን ራሱ እኮ ስትታይ አንደኛ ክፍል ነው የምትመስለው።
እንዴት ነሽ?
ደላላ ልኮኝ ነው።
ወይ ሰራተኛ ነሽ እንዴ?
ሰራተኛ servant።
እሺ servant ነይ ግቢ።
ቆይ ቆይ፣ ከመግባቴ በፊት ስፖርት መስሪያ ምናምን አላችሁ? አይ መሮጫ track barbell Dumbbell
አዎ አለ። ሁሉም አለ። ሁሉም የተሟላ ነው። ሁሉም
ገብተሽ እናውራ።
ሁሉ ነገር አልጋ መግባት አይደለም መዋኛ ገንዳ አለ ቲክቶክ ደግሞ እሰራለሁ እና አይፎን ያለው ሰው አለ አይደለ?
አለ።
ሁለት ስልክ ነው ያሉት።
ልጅ ያለው ልጅ ያለው።
እኔ በልጅ አልቀረጽም። እኔ እንደዛ እውነት
ወይ ባለቤት ይቀርጽሻላ። ባለቤት አለ።
እሱ ነው እሱ ነው ባልሽ?
አዎ እሱ ነው።
እሱ ምን ሆነሽ ነው እንዳገባ ችግር አለ። እኔ እንደዛ እንትን አልልም። Live ምናምን እገባለሁ ምናምን።
እሺ ገብተሽ ነው ምን ምን ትሰሪ ትችያለሽ ግን? ምን ምን ትሰሪያለሽ?
ምን?
ምግብ ምን ምን መስራት ትችያለሽ?
እኔ በጣም የምችለው መተኛት ነው። እንቅልፍ አላብ እንቅልፍ።
በቃ ወይ ግቢና
አንድ አንድ ዝም በይ አፍሽን ዝጊ። እንታኪለት አለ እንትን እያልኩ ነው። ምን ትመጣጠሽብኛለሽ? ያለ ይሄ አፈርኩ ከአንቺ ጋር መስራቴ ድንጋይ ናት። 2 ቀን አብራት እኮ ተንበር። እሺ ወይ
ግቢና እናውራ።
አልገባም። በቃ እንደዛ እንትን ካልሽ እንትን እንዳለን ማለት ነው። የምለው
ግቢ ውስጥ አትጣይ አገዳውን።
እንተ ትእዛዝ ሰራተኛ አላችሁም እንዴ?
ምንም እኮ ስራ አትሰሪም። በቃ ግቢ ምናምን ታጸጃለሽ፣ ምግብ ሰራሽ፣ ከዛ በኋላ free ነሽ፣ እንደፈለግሽ መሆን ትችያለሽ።
ተይ እንጂ እውነትሽን ነው። እዚህማ ጽዳት ሰራተኛ ሳይሆን በዛ አይነት ምሳ የሚሰራልኝ የለማ። ወረኛ።
ማለት ሰራተኛ ሆነሽ የምትገቢው ምን ማለት ምን እንትን ማለት ምን እንዲንከባከቧችሁ ሰራተኛ ሆናችሁ መግባት ጀመራችሁ እንዴ? እንዴት ነው ነገሩ? እኔ አልገባኝም። የሰራተኛ ኃላፊነቱ ምንድን ነው? ምግብ እንዲሰራ ነው እንዲሰራለት ነው? ተው፣ የብዙ ሰራተኞች ስም አታጥፉ። እንደዚህ አይነት ሰራተኛ እንደዚህ መቅበጥ ከጀመረ ማይነ ጌታ አያሲኑ ይቻ ምሻራዳ ሸንኮራውን ከየት እንዳገኘሽው እባክህ።
ያበላይ ዘለቀ።
ቬሮኒካ ነች አይደለ? በነገራችን ላይ ቬሮኒካን ድሮ ፌስቡክ ላይ አውቃታለሁ። ማለት ድሮ ስልህ ፌስቡክ ላይ ነው ለመጀመሪያ ጊዜ ቪዲዮቿን ትለቅ የነበረ ቬሮኒ። ስማ ጠንካራ ሰራተኛ፣ ተስፋ አለመቁረጥ፣ dedication ምናምን የሚባለውን ነገር የምትማረው በሷ ነው። አሁን እዚህ mood ይዛል። እንደዚህ ሰርታ ነው አሁን ላይ አሁን ያለችበት level ላይ የደረሰችው። ይመቻት። ግን እውነት እኔ የዘፈኖቿ አድናቂ ባልሆንም በተለይ የአልበሙ አድናቂ አይደለሁም። Single ኦቿ ምናምን peace ናቸው። ያበደ ያበዱ single ኦች አሏት። አልበሙን ግን ይመቻት። ለማንኛውም እኔ mood አልይዝም በሷ።
አንተ ሰው ነገር ግን ይቅርብ። እኔ ምንም ያልጣመኝም።
አንተ ደግሞ በእናትህ ምን ያንቦቀቡቀዋል? ዛሬ እንኳን እችን ለየት ያለ ስጦታ ቢሰጣት ምን ችግር ያለ?
ቆይ ግን ሴትዮዋ ስራዋ ምንድን ነው?
እንደማያውቅ ትጠይቀኛለህ እንዴ? መካኒክ ናታ
እኮ። ለመካኒክ ብክን ያከብድም
እና ባለ 14 ቁጥር መፍቻ ሁንላት። ምንም አንተ በቃ romantic ምናምን የሚባል ነገር አይገባም ማለት።
ይኸውልህ እንደለመድከው ጥሬ ስጋን ገዝተህ ብትሰጣት ነው የሚሻልህ።
አልፈልግም።
አንተ ቅንቅናም የሰው ግማሽ ገለባ፣ እኔ ወላንሳ አይተንፍሱን ነው ወላንዱ ያልከው?
ምን አባቱ ያካብዳሉ?
ይልቁንስ ዛሬ ትስቅበት ትልቅ ጦርነት ያለ።
የምን ጦርነት?
እቺ ማነች? አበርግቶ መካኒኳ።
ይርገዱ ነው አይበርግዱ ያልከው? እሺ።
ጉተማ ለመካኒኳ ብክኔ ገዝቶላት ገባ።
ምን ኪኔ?
ብክኔ እርሶ ጆሮትም ነው እንተማ።
እኮ ምንድን ነው ብክኔ?
ለካ አያውቁትም። ይሄ አንፉል ማቀፈ ማለት ቡታንታ።
ለአጅሪት ቡታንታ በል ጸልይ።
ያው እንደፈራሁት።
ምንድን ነው ይሄ? ንገረኝ፣ ምንድን ነው ይሄ?
ተጣ እኮ ከስር ብቻ አይደለም መለበስ አለበት። ካፈለግሽ ፀጉርሽንም አዝዥበት።
እንዴት አደረገችው?
እንኳንም አይነ ስውር ሆንሽ።
Content ን እነዚህ ልጆች create ያድርጓት። ማርያምን በጣም ነው የሚችሉት። ችግር እንደ አሜሪካ series በቃ ከ2 ዓመት ከ3 ዓመት አንዴ ነው ቪዲዮ የሚለቁት። የሚያሳዝኑ እሱ ነው። ልክ የበፊት ቪዲዮቸውን ረስተን ልጆቹንም ረስታቸው እያለ ነው የሚለቁ። ተመልሷል። ለማንኛውም በቀጣይ ባሪፍ አሪፍ ቪዲዮዎች በድጋሚ እንገናኛለን። Peace.